الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። የዛሬ መልእክቴ ሰላመቱ ሰድር ወይም የልብ ጤነኝነት የሚል ነው። ለምን ይሄ ርዕስ ተመረጠ ብትሉ፣ ሰው የሚታመመው ወይ ቀልቡ ነው ወይ አካሉ ነው፣ ወይ ሁለቱም የሚታመም ይኖራል። የአካል በሽታ እንዲሁ አላህ አስባቡን ስላስቀመጠ ሰዎችም ተመራምረውበታል። ብዙ ስፔሻሊስቶችም አሉ፣ የአካል ሐኪሞች ሆስፒታሎችም አሉ። እስከ ውጭም ይወጣል ሰው አይደል? ገንዘቡን አውጥቶ ይጥራል። እንደው ካልሻረም ግፋ ቢል ሞት ነው የሚመጣው። ሞት ደግሞ ታከምክም አልታከምክም ቀኑ ሲደርስ መጪ ነው። የሞትን ጽዋ የማይጎነጭ የለም። ይሄ በሽታ የሰው ልጆችን አሳስቧቸው በጣም ሰፊ የሆነ፣ በተለይ በዚህ ዘመን በሽታውን በዝቷል፣ የሕክምና ዘዴውን በዝቷል፣ ቴክኖሎጂው ተራቋል። ኩሉ ሃዛ ሊዒላጅ አምራድ አልጀሰድ። መታከሙም ሱና ነው። ነቢዩ ስ ሰለም ራሳቸው አድርገዋል። እንዲያውም ምንድን ነው ያሉት? ማ አንዘለ ላሁ ዳአን ኢላ ወአንዘለ ለሁ ደዋአ። በሽታ ፈጥሮ አላህ መድኃኒት ያልፈጠረለት የለም። ዓሊመሁ መን ዓሊመ ወጀሂለሁ መን ጀሂለ፣ አኽረጀሁ ሙስሊም። ስለዚህ በቃ መድኃኒት ያልተገኘለት ጭራሽ የሌለው የሚባል በሽታ የለም። ያልታወቀ ነው የሚኖረው። የሰው እውቀት እንግዲህ ያው ዛሬ የማያውቀውን ነገ ያውቃል፣ ዛሬ የሚያውቀው ነገ ሊጠፋውም ይችላል። ከዚህ የባሰ አደገኛ በሽታ የቀልብ በሽታ ነው። የቀልብ በሽታዎች በጣም ብዙ ናቸው። አንዱን ነው በአረበኛ መልእክቴ ስዳስስ የቆየሁት። ምንድነው እሱ? የመጥፎ ጥርጣሬ በሽታ። ይሄ መጀመሪያው ጥርጣሬ መጨረሻው እብደትም ሊሆን ይችላል። ከስረቱ ظኑን ቀድ ቱአዲ ኢለል ጁኑን። ይሄ እንድትይዙትም ፈልጌ ነው እየተጠቀምኩት ያለሁት። ጥርጣሬ ማብዛት ወደ እብደትም ሊወስድ ይችላል። ዛሬ እኮ የመንፈሳዊ ሕክምናም ብለው ጥረት እያደረጉ ነው። ይሄ psychiatrist ምናምን እያሉ የሚለፉት ነገር አላቸው። ጥርጣሬውን በምን እናስወግድ ብለው ማለት ነው። ይሄ መጥፎ ጥርጣሬ የሚጀምረው በአላህ ላይ መጥፎ ጥርጣሬ ከማሳደር ነው። አጂብ ነው። ቁርአን ይሄን ተናገረ። እንዴት? አላህ ሙእሚኖችን አይነስራቸውም፣ አይረዳቸውም። አላህ በቃ ጥሎኛል ከራሱ በግሉም ሲመጣ የظኑነ ቢላሂ ገይረ አልሐቅ ظነ አልጃሂልያ አለ። ስለ ሙናፊቆች ሲናገር እውነት ያልሆነን ነገር በአላህ ላይ ይጠራጠራሉ። የጃሂልያ ጥርጣሬ አለ። ክፉ በሽታ፣ ታማሚው ራሱ በሽተኛ መሆኑን የማያውቅበት። ዐለይሂም ዳኢረቱ ሰው ይላቸዋል። ክፉ ዟሪ በእነሱ ላይ አለባቸው። ወገዲበ አላሁ ዐለይሂም ወለዐነሁም። አንተ በአላህ ላይ ከፍተኛ መተማመን ሊኖርህ ነው የሚገባው፣ መጠራጠር አይደለም። ሙእሚን እንኳን በሰላም ሆኖ ምን ይመጣብኝ ሆኖ ብሎ ሊጨነቅና ሰላም ሊያጣ ቀርቶ ችግር ከመጣ በኋላ እንኳ ከችግሩ ጀርባ ብርሃን እንዳለ ይታየዋል። በአላህ ያለው ተስፋ ትልቅ ስለሆነ ነቢዩላህ ዩሱፍ ጥልቅ ጉድጓድ ውስጥ እየተወረወሩ እዚያው ነው። ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን። አንድ ቀን ይህን ክፋታቸውን ታስረዳቸዋለህ አላቸው። በዚያ ተስፋ ቆዩ። አንድ ቀን ተሰብስበው ደግሞ መጡ። እነዚያ ጉድጓድ ውስጥ ያስገቧቸው። ዩሱፍ ንጉሥ ሆኖ ዘውዱን ጭኗል። እነሱ ደግሞ ለማኝ ሆኖ ራበን እያሉ መጡ። ሱብሓነ ረቢል ዓለሚን። ብዙ ዙረት ከዞሩ በኋላ هل علمتم ما فعلتم بيوسف وأخيه አሏቸው። በዩሱፍና በወንድሙ የፈጸማችሁት ትዝ ይላችኋል፣ ታውቃላችሁ? أئنك لأنت يوسف قال أنا يوسف وهذا أخي قد من الله علينا። እናንተ እንዳሰባችሁት አይደለም። ጅብ ይብላው ተኩላ ይብላው ንግደለው ብላችሁ አድማ አድርጋችሁ ነበር። ግን አላህ ደግሞ እዚህ አድርሶኛል። እናንተም ነው ያላችሁበት ነው ያላችሁት።
ባይሆን ከዚህ በኋላ ወቀሳ የለም። لا تثريب عليكم اليوم ይቅራ። እንዲህ በአላህ ላይ ጠንካራ የሆነ መተማመን ነው። ማን አላህ አንተ አላህ እንጂ። ገንዘቡም ጠፊ ነው። ሚስቱም ልጇም ጥለህ የምትሄደው ነገር ነው። አንተ ከዜሮ አንስቶ ከሌለህበት አንስቶ እዚህ ያደረሰ አላህ ነው። ለወደፊትም አላህ ላይ ነው ሲቃ መተማመን ያለብህ። ከዚህ ቀጥሎ ደግሞ ሙእሚን ወንድሞችህ ላይ መጥፎ ጥርጣሬ ማሳደር በሽታ ነው። ከጓደኛው፣ ከሚስቱ፣ ከልጁ፣ ከአባቱ ነው የሚጀምረው መጥፎ ጥርጣሬ። ጥሩ ነገር ላታስብ ትችላለች እሷ ይላል። ይቅራ። እንዲህ በአላህ ላይ ጠንካራ የሆነ መተማመን ነው። ማን አላህ አንተ አላህ እንጂ። ገንዘቡም ጠፊ ነው። ሚስቱም ልጇም ጥለህ የምትሄደው ነገር ነው። አንተ ከዜሮ አንስቶ ከሌለህበት አንስቶ እዚህ ያደረሰ አላህ ነው። ለወደፊትም አላህ ላይ ነው ሲቃ መተማመን ያለብህ። ከዚህ ቀጥሎ ደግሞ ሙእሚን ወንድሞችህ ላይ መጥፎ ጥርጣሬ ማሳደር በሽታ ነው። ከጓደኛው፣ ከሚስቱ፣ ከልጁ፣ ከአባቱ ነው የሚጀምረው መጥፎ ጥርጣሬ። ጥሩ ነገር ላታስብ ትችላለች እሷ ይላል። የሚነገረውን ራሱ በመጥፎ የሚተረጉም ሰው አለ። ለምሳሌ አንድ ሰው أحبك في الله አለኝ። የኔ ተሞክሮ ነው የምነግራቸው። ሐዲሱ ላይ የመጣው አላህ ይውደድህ በሉት ነው አይደል? أحبك الله አልኩት። አንተ አትወደኝም አለኝ። ማለት ለምን በዚህ ተረጎምኩ ወንድሜ? እኔ እኮ ዱዓ ነው ያደረግኩልህ፣ ይጠቅም ከሆነ ብዬ ነው ያነሳሁት። አይደለም በቃ ሱእ አዘን የሚባለውን ነገር ተዉት። ትዳር የሚያምሰው እሱ፣ ጎረቤት ከጎረቤት የሚያጣላው እሱ። ተጨባጭ ነገር ካገኘ የሚያጠራጥርህ ነገር ካገኘ ያን ማጣራት ነው እንግዲህ። إن جاءكم فاسق بنبإ فتبينوا ነው። ነቢዩ صلى الله عليه وسلم ወሬ አታምጡብኝ፣ إني أريد أن أخرج إليكم سليم الصدر አሉ። የሆነ ወሬ አታውሩኝ፣ ቀልቤ ጤነኛ ሆኖ ላገኛችሁ ስለምፈልግ አሉ። ጀነትም የሚገባው እኮ يوم لا ينفع مال ولا بنون إلا من أتى الله بقلب سليم፣ ጤነኛ ቀልብ ይዞ ወደ አላህ የመጣ ብቻ ነው ጀነት የሚገባው ይላል። ጤነኛ ቀልብ ማለት ምንድን ነው? ቀልብ ይታመማል። አዎ ይታወራል ሁሉ። እንደውም አይን አይደለም የሚታወረው ቀልብ ነው ይላል። إنها لا تعمى الأبصار ولكن تعمى القلوب التي في الصدور። እስቲ عودوا أنفسكم حسن الظن፣ ራሳችሁን አለማምዱት። ይሄ የተነገረው ምናልባት ከጀርባው እንዲህ ነው ብሎ መጥፎ ትንታኔ ከመስጠት መልካም ትንታኔ መስጠት በአላህም ላይ በሰውም ላይ አንተን ሰላም ያደርግሃል። እችን ላስታውስ ነው የፈለግኩት። ርዕሱ ከዚህ በላይ ሰፊ ትንታኔ የሚቀበል ነው። ግን እንዲህ አይነት ኹጥባና አጫጭር መልእክት ጠቆም ነው የሚያደርገው። እንግዲህ ሀያታችሁ ውስጥ ያለ መጥፎ ጥርጣሬ እናንተ የሚያሳደራችሁት በሰው ላይ፣ ሰው በእናንተ ላይ ያሳደረው ምን ያህል እንደጎዳችሁ መገመት አያቅታችሁ። እኔ ለእሱ እያሰብኩለት እንደ እንዲህ ይለኛል ብለህ ትታመማለህ። መነሻው ظን ነው። እሱ ደግሞ ኸይር ለአንተ እያሰበ እየለፋ አንተ በመጥፎ ተጠረጥረውና አይ ወንድሜ ነብይ ነበር እሱስ ለእኔ ጥሩ አያስብም ብሎ ይርቅሃል። هذه كلها أمراض በሽታ ነው። ከበሽታዎች መካከል አንዱን ነው ያነሳ ነው። ማከም የሚቻለው በራስ ነው። መጀመሪያ በአላህ ተማመናት። በቃ ምንም የሚያመጣ ነገር የለም እኮ አላህ የቀደረው ብቻ ነው የሚሆነው። ማንም ሰው ኸይርም አሰበ ክፉ ደግም አሰበ አንተ ላይ የሚደርሰው አላህ የወሰነው ነው። ከዛ ውጭ የሚመጣ እንደሌለ እርግጠኛ ከሆንክ ታርፋለህ። قل لن يصيبنا إلا ما كتب الله لنا፣ አላህ ለእኛ የጻፈልን እንጂ የትኛውም አይደርስብንም። በቃ ረፍ اطمئن። አላህ እሳ የፈረደው ደግሞ እሱ መድረሱ አይቀርም። በሰው እጅ ከሆነ የምትሞተው ቀኑ ሲያልቅ ይመጣል። ولذلك ስትኖር مطمئن القلب مرتاح البال متوكلا على الله። ትልቁ ምስጢር ህይወትን የሚቀምመው توكل على الله ነው። ሀያትህ በሙሉ ثقة መተማመን የሞላበት ይሆናል። ምክንያቱም አንተ የተጠጋኸው አላህ ነው። ነቢዩላህ ሙሳ ዓለይሂ ሰላም ከኋላ ፊርዓውን ሰራዊቱን ይዞ ከቧቸው፣ ከፊት ባህር ፊታቸው ሆኖ ሌሎቹ ኢማናቸው ደከም ያለ ሰዎች እንዲህ ሲርበደበዱ قال أصحاب موسى إنا لمدركون፣ ተደረሰብን፣ አስፈጀህን፣ ያው ባርነት ይሻል ነበር ብሎ ሲለፈልፉ قال كلا፣ በጭራሽ እኔ እኮ በአላህ ትእዛዝ ነው የወጣሁት፣ እዚህ አድርሶ አይጥለኝም። إن معي ربي سيهدين፣ እኔ ጋር አለ አላህ ይመራኛል። ምን ሊመጣ ነው አሁን? العدو خلفنا والبحر أمامنا፣ ከኋላ ጠላት ከፊት ባህር፣ አሁን ምን ይመጣል? اضرب بعصاك الحجر አላቸው። አለው አላህ ፈረጅ። ስለዚህ በአላህ ፈረጅ اطمئنان ሊኖረን ይገባል። ይችን ለማስታወስ ነው። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله بقوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم طهر قلوبنا من النفاق. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم ألف بين قلوبهم واجمع كلمتهم وانصرهم على أعدائهم يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. يقول الله جل وعلا: وتعاونوا على البر والتقوى። إخوتي في الله፣ አዳማጮች ወንዶችም ሆነ ሴቶች ይህንን ፕሮግራም የምትሰሙ ሁሉ አላህ በቁርአን በኸይር ስራ ላይ በመልካም ስራ አላህን በመፍራት ላይ ተባበሩ እንደሚል ለሁላችንም ግልጽ ነውና አሁን ይዤላችሁ የቀረብኩት ማስታወቂያ ወይም ወንድሞች ትክክል ስራ እየተሰራ እንደሆነ እንድትረዱት ለመግለጽና ለመጠቆም የፈለኩት ትልቅ ኸይር ስራ አለ። በዚህ ኸይር ስራ ላይ ማንኛውንም አሻራውን እንዲያሳርፍ ሁላችንም የራሳችን ድርሻ እንድንወጣ እኔም በዚህ በመናገሬ ድርሻ ያለ መወጣት ይሄው ቀርቤያለሁ። ከላላ ላይ ቢላል ኮሌጅ የሚባል ከአሊፍ እስከ ኮሌጅ ድረስ የሚያገለግል በውስጡ የሂፍዝ ማዕከል ያለው ብዙ ኸይር ስራዎችን የሚሰራ የሆነ ትልቅ ኮሌጅ አለና ያንን ኮሌጅ ሁላችንም እንድንተባበርበትና ሁላችንም የራሳችንን ድርሻ እንድንወጣ ነው። ይሄ ዒልም የሚባለው ነገር ካልተባበርንበት አይሆንም። እኛም ስንመጣ አባቶቻችን እናቶቻችን ቀላይ በመያዝ ቀሪያ በመስጠት እየተባበሩ ነው እዚህ ያደረሱና አሁንም የዘመናችን ሰዎች ሀብታሞች ያላችሁን ገንዘብ ለማዕሃዱ ለግንባታውም ሆነ ለደረሶችም ቀለብ ሆነ ለሚያስተምሩም ሰዎች ድጋፍ በማድረግ ይህንን ማዕሃድ ከፍ አድርገነው ለእስልምና ትልቅ አሻራ ጥለን መሄድ አለብን። እስልምና ተኛ ብዙ የሚፈልገው ነገር አለ። በምንችለው ይሄን እንኳን ማድረግ መቻል አለብን። ነቢያችን عليه الصلاة والسلام خيركم من تعلم القرآن وعلمه ሲሉ ተሁላችሁም በላጩ ቁርአን ያስተማረና የተማረ ነው አሉ አይደለ እንዴ? ስለዚህ እኛም በገንዘባችን ይህንን ስራ መስራት አለብን። ከሁሉም በላይ ኸይር ሆነን ለመገኘት ለእንዲህ ያለ ኸይር ነገር ሁላችንም የራሳችንን ድርሻ ስንወጣ ነው። ዝም ብሎ ኸይርነት አይገኝም። ሀዲያ አይደለም፣ በውርስ የሚገኝ አይደለም፣ በስራ ነውና ሁላችንም የራሳችንን ድርሻ መወጣት እዚህ ኸይር ላይ መሳተፍ አለብን። ነቢያችን عليه الصلاة والسلام من يرد الله به خيرا يفقهه في الدين፣ አላህ ኸይር የሻለትን ሰው በዲን እውቀት ይሰጠዋል አሉ አይደል እንዴ? ይህንን ኸይር ሰው ታዲያ ለምን ማለትም በዲን ላይ እውቀት ለማግኘት የሚታገልን ኸይር የሆነን ሰው ልንደግፈው ልናቅፈው አብሽር ልንለው በቻልነው ነገር ልናበረክትለትና ጥግ እንዲደርስ ወደፊት የሚያስተምረው በህይወቱ የሚያስተምረው ትምህርት ሁሉ የሚሰራው ኸይር ስራ ሁሉ እኛ አግዘነዋልና ተካፋይ ስለምንሆን ነቢያችን عليه الصلاة والسلام እንደተናገሩት من سن سنة في الإسلام፣ በእስልምና ውስጥ አንድ سنة حسنة መልካም የሆነ ነገር የደነገገ የጀመረ የደገፈን ሰው الله سبحانه وتعالى የዛኛውንም አጅር ሳያጎድል ለደገፈውም ሰው አጅሩን ይሰጠዋል ብለው ነብዩ صلى الله عليه وسلم ነግረውናልና ሁላችንም በዚህ ስራ ላይ እንሳተፍ፣ የራሳችንን ድርሻ እንወጣ። الله سبحانه وتعالى በጀነት የሚያስደነግጥ የሆነ አጅር ይሰጠናል። ጥሩ ትርፍ እናተርፍበታለን። ይህንን ትርፍ ይህን ጊዜ ሳያልፈን እንሽቀዳደም። وسارعوا إلى مغفرة من ربكم فاستبقوا الخيرات፣ አላህ ወደ ኸይር ስራ ተሽቀዳደሙ ብሏልና ሁላችንም ልንሽቀዳደምበት ይገባል። አላህ በቁርአን ላይ እንድንሽቀዳደም ያዘዘን ነገር ቢኖር በዱንያ ሳይሆን ለአኺራ ስራ መስራት ነው። وفي ذلك فليتنافس المتنافسون፣ በእንዲህ ያለ ስራ ላይ ተሽቀዳዳሚዎች ይሽቀዳደሙ ይላል አላሁ Subhanahu Wa Ta'ala። ወሳቢቁ ይላል አላሁ Subhanahu Wa Ta'ala። እና ሁላችንም የራሳችን ድርሻ እንወጣ፣ እንሽቀዳደምበት፣ ከፍ እናድርገው። አላህ ከፍ ያድርገናል። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. Daawwattoota keenya kan nu dhaggeeffataa nu daawwataa jirtan, bakka jirtanitti nageenyi Rabbiitii fi rahmanni Rabbii isin haa qaqqabu. Ergamaan Rabbi sallallahu alaihi wasallam gaaf tokko sahaabonni isaanii bakka walitti qaban irratti ayyukum maalu waarithihi ahabbu ilayhi min maalihi jedhan. Eenyu keessantuu qabeenyi nama isa dhaalu, fira isa dhaalu, qabeenya isaarra irra itti jaalatamaa jedhan. Jennaan ergamaan Rabbi sallallahu alaihi wasallam namni akkasiin jiru, nuti qabeenya keenya jaalannaa jedhanii deebisaniif sahaabonni ridwaanullahi alayhim. Ergamaan Rabbii gabaabsaniituma waa jedhan. Maalu waarithihi maa akhara wa maaluhu maa qaddama jedhan. Qabeenyi nama isa dhaalu kan inni booddee isaatti dhiisee akhiraa deeme santu qabeenya nama isa dhaaluti jedhan. Baadaa dootee qabeenya kan kee hin jaalattamu hin jaalattu, qabeenya kan keetii miti, si darbee jira, nama biraatti kennamee jira jechuudha. Wamaaluhu maa qaddam, qabeenyi namichaa immoo waan inni akhiratti dabarfatee jedhan. Khayrii kana keessaa akka qooda qabaattan khayrii tokko, faayidaa tokko yookaan immoo piroojaktii guddaa tokkoon isiniif qabee dhufe. Baatiin itti deemaa jirru baatii Ramadaanaa waan ta'eef, baatiin Ramadaanaa immoo baatii khayrii keessatti ittiin wal dorgoman waan ta'eef jechuudha. Wanni ittiin wal dorgoman keessaa tokko qabeenya ofiidhaa khayrii irratti baasu, miskiinaaf kennuu, fuqaraa'otaaf, warra dhabaniif, warra rakkataniif kennuudha. Sanirra caale immoo miskiinota keessaa warra beekumsa Rabbiidhaa, Qur'aana Rabbii baratan, hadiisa Rasuula sallallahu alaihi wasallam baratan gargaaruudha jechuudha. Piroojaktii akkasii tokkotu jira kan biyya keenya, biyya Walloo, magaalaa Kalaalaa jedhamtu keessatti hojjetamaa jiru. Ammuma kana kan hojiirra jiru, kan ganaa fuulduratti hojjetamuu miti. Piroojaktiin sun jammaree kan deemaa jiru jechuudha. Mashruucni sun maal jedhaa? Bilaal Kalaalaa Islamic Center kan jedhamu jechuudha. Biyya Walloo san Kalaalaa keessatti dhaabnee jirra. Alhamdulillaahi Rabbil Aalamiin, hojii hedduutu achirratti deemaa jira. Hojii achi keessa jiru keessaa tokko mashruucni mashruu'a Islaamati akkuma waliigalaatti. Mashruu'a misoomatu jira. Kan biraadha immoo piroojaktii Qur'aana ijoollee haffaziisuu, Qur'aana qaraasisuu, barsiisutu jira. Ijoollee Qur'aana fixxe immoo ittiin kan ittiin ta'hiila ittiin godhan yookaan immoo kan ittiin geessan, kan kitaaba adda addaadhaa ittiin qaraatee du'aatota fi ulamaa'ota ittiin taatullee akkasumatti eegallee jirra mashruu'a san keessatti. Kan biraa immoo akkasuma mashruu'a waqfiitu jira. Piroojaktiin kun fuulduratti akka yeroo hunda namatti bahee nama siin kadhanne, gargaarsas namarraa hin barbaanne, ofii isaatii akka of dandahee of oofuu danda'u waan ittiin goonu piroojaktii waqfii santu jira. Sanirratti hirmaatuun isiniif carraadhan jedha obboleewwan kiyya, obboleettiiwwan kiyya. Nuhiifis carraadha, isiniifis carraadha. Isin mashruu'a kana gargaaruun nu gargaaru jechuudha. Nuti immoo mashruu'a kana isiniif kennee isinii qopheessine haala kanaan as geenye jirraa, mee waan kana nurraa fudhaati qabeenya keessan keessa kaahadha jechuun keenya isin gargaaruudha natti fakkaata. Maaliif jennaan, guyyaa akhiraadha namni tokko wanni hawwu khayrii duniyaa irratti hojjete xiqqoo takka wanni hawwu. Khayrii keessaa isiin ati hojjettu irra caaltuun isiidha immoo kan faayidaan isiidha nama khayrii hojjetu sanirraa kaatee nama biraallee fayyaddu. Gaafa achi keessa ati waan dandeessu kaahatte, riyaalas haa ta'u, dolaaras haa ta'u, kan biraatis haa ta'u, achi keessa yoo kaahatte jette, wanni kan kee bolokkeetii tokko bite yookaan immoo simmintoo wahiidhaa bite yookaan immoo mismaara bite yookaan sibiila wahii sii bitee jee, achitti gaa khayrii jannata keessatti mana jaarrataa jirta. Saniifuu wanni kun chaansii guddaa waan ta'eef warri achirra dhaabbatus, anis achuma keessan jira. Warri kunis kan nu wajjin dhaabbatu hundi isaaniitu warreen an ofii kiyya nagahaan beeku khayrii irratti kan wal dorgomuudhaan beekaman, Waan hojjetan san immoo hojiidhanis kan agarsiisaa jiran waan ta'aniif gargaarsan nu affaa dhaabbadhaa isiniin jenna. Baarakallahu fiikum. Wanni amma jalqabamee jiru, challengeiin jiru immoo, namni 100,000 birrii 200n jenneeti kan jalqabne. Isin hamka dandeessaniini namni birrii 1000 nama shanirraa kenne jechuudha. Namni 1000 kenne, namni 10,000 kenne, nama hedduurraa kenne jechuu waan ta'eef, hamma dandeessaniin piroojaktii kana affaa dhaabbadhaati bakkaan gahaa isiniin jechuun hadiyyaan har'a isiniif geessuu barbaade. Hadiyyaa tana nurraa qeebeltan moo qeebeltanii hojiidhaan waan nu agarsiiftanii akkaawuntii isin argattanii, akkasuma immoo GoFundMe banamee jira, warri keessattuu biyya alaadhaa gara Ameerikaa jirtan jechuudha. Rabbiin qabeenya keessan keessa barakaa haa kaahu. Waan kennitaniif Rabbiin sadarkaa keessan ol isinii haa fuudhu, kan kennitan sanii olis bakka isinii haa buusu isiniin jenna. Wassalaamu alaikum warahmatullaahi wabarakaatu.
ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ ስሜ ሁሴን ሙሁዲን ኢማም እባላለሁ። የቢላል መርከዝ የትምህርት ክፍል ተጠሪ ነኝ። ያው የትምህርት ክፍሉ ተጠሪ ሲሆን በትምህርት ክፍል በኩል ያሉ አሰራሮች ምን እንደሚመስሉ ለማብራራት እሞክራለሁ ኢንሻአላህ በአላህ ፍቃድ። የትምህርት ክፍሉ ሰፋ ያለ ነው። ትምህርት በባህሪው ሰፊ ነገሮችን ነው የሚዳስሰው። አካዳሚኩ አለ ወይም የትምህርት ዘርፉ የምንለው የቁርአን ዘርፍ አለ፣ የኪታብ ዘርፍ አለ። ከዛ ጋር ደግሞ ተያያዥነት ያላቸው እንደ ስነ ባህሪ የሚባሉ ወይም የስነ ምግባር ጋር የተያያዙ አሰራሮች አሉ። እነሱንም አብዛኞቹን በመዳሰስ ነው የምንሰራው። ያው ተጨማሪ ስራም ስላለ ተደራራቢ ስራዎች አልፎ አልፎም ቢሆን እየገባን፣ ያው በቋሚነት ሳይሆን በተጓዳኝ እየገባን የምንሰራበት አግባብ ነው ያለው። በቋሚነት የሚሰሩ ወንድሞች አሉ። ያ ማለት እንደ ኡስታዞች ማለት ነው። እያንዳንዱን የተማሪውን ባህሪ የሚከታተሉ፣ evaluate የሚያደርጉ ወይም measure የሚያደርጉ፣ የሚመዝኑ ልጆች አሉ። እነሱ የመዘኑትን ወይም ለእነሱ ደግሞ አስቸጋሪ የሆኑ ነገሮችን እኛ ለችግሮች መፍትሄ መስጠት ነው በዋናነት ስራችን። በተለይም እዚህ ላይ ስንሰራ የሚያጋጥሙ ነገሮች ምንድን ነው? የትምህርት ክፍሉ ብዙ ሰው አይገነዘበውም። ምክንያቱም ተማሪዎች አዳሪ ሆነው ነው ያሉት። ያለው አካባቢው ገጠር ነው። በቂ ቋሚ የሆነ በጀት የለውም ተቋሙ። ያ ከመሆኑ ጋር በጀት በየጊዜው ትንሽ ትንሽ ነገሮች ከማህበረሰቡ እየተሰበሰበ ስለሆነ የሚመጣው ያልቃል። ከግንባታው የሚለየው ነገር ምንድን ነው? ሆነ ሰዓት ላይ በጀት ከጨረስክ ያው ተማሪዎች ወደ መበተን ነው የሚሄዱት። በዛን ሰዓት ትንሽ በጣም complex የሆኑ ነገሮች ያጋጥሙናል እንደ ኮሚቴ። ቢሆንም ያው በተለይ እስካሁን ያለውን batch እስከ መጨረሻው ማስቀጠል አለብን በሚል ብዙ ጥረቶችን አድርገናል። ብዙ ወንድሞች አሉ ከኛ የበለጠ የሚሰሩ፣ ውጭ ላይ ሆነው በተለይ ገንዘቡን በተመለከተ ድጋፍ የሚያደርጉ፣ በቀጥታም ይሁን በተዘዋዋሪ የሚያደርጉ ወንድሞች አሉ። እነሱን እኛ እያስተባበር እስካሁን ድረስ እንዲደርሱ አድርገናል። ያለውም ውጤት ደግሞ በጣም ማሻአላህ ነው፣ ደስ የሚል ነው። በተለይም በዘንድሮ ዓመት ልጆቹ ከረመዷን በፊት መመረቅ ሲገባቸው ከዛን አዘግይተናል። ለዛም ያዘገየ ነው በጀት ስላልነበረን ነው። ያንንም ሆኖ ደግሞ 10 መስጂዶች አሉ በከተማ ውስጥ። 10ሩንም መስጂዶች ሁለት ሁለት ልጆች እየሆኑ ሙሉ ረመዷንን በብቃት በደንብ አድርገው ማሰገድ ችለዋል። በደንብ በቃ የሚያኮሩ ልጆች ነው ያለው እና እኛ እንደውም የመስራት ሞራላችን አሁን ቢያንስ የእነሱን ውጤት ካየን በኋላ የተሻለ አስተሳሰብ፣ የተሻለ ግንዛቤ፣ የተሻለ መነሳሳት አለ። ኢንሻአላህ በአላህ ፍቃድ አሁንም ቢሆን ከነዛ የተሻለ፣ እነዚህ የመጀመሪያ ስለነበሩ ያው በ2 ዓመት ነው ለመመረቅ የበቁት። ከዚህ በኋላ ያሉት ግን በደንብ በተሻለ መልኩ ሰው ተፈትኖ ወደዚህ ተቋም ይገባል። ከገባ በኋላ በአመት ውስጥ ማክተም እንዲችል የሚል እቅድ ነው ያለን። በዛ ልክ ነው ያለ ነው። እንደ ስጋት አሁንም ቢሆን የበጀት ችግር ያጋጥመናል የሚል ከፍተኛ ስጋት አለብን እና ኢንሻአላህ በተቻለ መቼም የአላህ ቁርአን ነው። ቁርአን ብቻ አይደለም የሚሰጠው፣ ብዙ ኪታቦች ይሰጣሉ፣ ተውሂድ ይሰጣሉ። በተለይም በቃ ማንኛውም ተውሂድ እወዳለሁ የሚል ሰው እንደሚለው ሁሉ የመጀመሪያ ተቋሙም ዓላማ ተውሂድ ነው የሚያስተምረው። ነብዩ ሰለላሁ ዐለይሂ ወሰለም 13 ዓመት ያስተማሩት ተውሂድ ነው። እኛም በዛ ልክ ልጆች ቁርአን እንደጨረሱ የመጀመሪያ ትምህርት ሲጀምሩ በተውሂድ ነው የሚጀምሩት። አሁንም በዛው ልክ የመቀጠል አላማ ነው ያለን። ለምን እዛ ሀገር ብቻ ሳይሆን መጨረሻም አኼራ ያው አላህ ጀነት እንዲወፍቀን ስለሆነ እሳቢያችን በዛ ልክ እየተንቀሳቀስን ነው ያለው ለማለት ነው የምፈልገው። ከብዙ በጥቂቱ ይሄን ይመስላል። መጀመሪያ ላይ ብዙም ያን ያክል አይደለም። መጀመሪያ ያው ጀማሪም ስለነበረ ተማሪው ሻል ሻል ያሉ roughly ያው እንደዚህ detail ሳይሆን ዝም ብሎ roughly ያለ አይደለም፣ እነዚህ ልጆች ቢገቡ ያዋጣሉ የሚባል በዛ ልክ ነው። ያ እንደዚህ በጣም serious የሆነ ነገር አይደለም። አልፎ አልፎ ያጋጥማል። በ academic አሁን ለምሳሌ የትምህርት ዘርፍ ብንወስድ የግል ተቋማቶች ሲወስዱ የሚወስዱበት መስፈርት አላቸው። ያንን በዛ ልክ የምንወስደው አሁን ዘንድሮ ነው። እንደውም እንትኖቹ ራሱ cover የሚያደርገው ሰፋ ባለመልኩ ልጆች መጥተው በደንብ በደንብ ተፈትሸው ነው የሚገቡት። አለበለዛ አሁን እኛ 2 ዓመት ለሂፍዝ በጀት የለንም ከዚህ በኋላ ማለት ነው። ማህበረሰቡ አሁን መማር አለበት በሚል ማሳየት ስላለብን ነው አሁን እንደምንም ተጨናንቀን እዚህ ያደረስነው ማለት ነው። ከዚህ በኋላ ግን በደንብ best የሆኑ ልጆች ይገባሉ። በአጭር ሰዓት ተመርቀው የሚወጡ፣ ተመርቀው የሚበቁ ልጆች እንዲሆኑ ነው አልመን የምንሰራው ማለት ነው። ብዙ የሚቀንሰው ነገር ስላለ ማለት ነው። በከፍተኛ ደረጃ የሚገጥሙ ነገሮች ምንድን ናቸው? ያው በሀገራችን የገጠር ያልተማረ ማህበረሰብ ትንሽ ባሉባልታ ደረጃ እንደዚህ ተቋሙ ወደኋላ እንዲሄድ፣ አንዳንድ ያው መቼም ወደ ጀነት ስትለው ወደ ጀሀነም የሚጠራ ሰው እንዳለ ሁሉ እንደዛው አይነት አስተሳሰቦች ነበሩ። አሁን ግን relatively በአንጻራዊ አሁን ተሻሽሏል። የተሻለ ሀሳብ ነው ያለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁልኝ? ሁላችሁም በያላችሁበት የአላህ ሰላም እዝነቱና በረከቱ ከእናንተ ጋር ይሁን እያልኩኝ፣ ቢላል ማለት ከኦንላይን እስከ መሬት በተግባር የተገኘ ትልቅ ተቋም በደቡብ ወሎ መስተዳደር ዞን በከላላ ከተማ አስተዳደር የዛሬ 4 ዓመትና 5 ዓመት በኦንላይን የጀመርነው የ group እንቅስቃሴ እነሆ ዛሬ ትልልቅ ተቋማቶች ሆኖ ገዝፎ ልጆች አፍርቶ እስከ ዛሬ በውስጥ ሲሰራ እንደ ማሽን ሲያመርት ቆይቶ እነሆ ዛሬ ወደ እናንተ የወቅፍ የግንባታ ሁለገብ ግንባታ ፕሮጀክት ይዞላችሁ መጥቷል። የቁርአን ማዕከል ይዞላችሁ መጥቷል። የተዕሊም የዑለሞችና የዱዓቶች ማብቂያ ተቋም ከፍቶላችሁ በተግባር መሬት ላይ ወርዶ የህብረተሰቡን ችግር ለመፍታት፣ የነበረውን ኋላቀርነት፣ የነበረውን የአስተሳሰብ ችግር ለመፍታት፣ እንዲሁም ብሎ ሀገራችን ላይ ያለውን ልማት ለማጠናከር እነሆ ወደ እናንተ ቢላል ፕሮግራሞችን ይዞ ቀርቧል። ቢላል እንግዲህ ኢንሻአላሁ ተዓላ የነገው ተስፋችን፣ ነገ ብዙ የምናይበት፣ ጠንክረን ብዙ የምንሰራበት፣ ቢላልን እዚህ ለማድረስ የተከፈለውን ዋጋ ሁሉ በል እንደውም ከዛም የባሰውን የከፋውን የጠነከረውን ዋጋ ሁሉ ለመክፈል ዝግጁ ሆነን እነሆ ቢላል ኢስላማዊ ማዕከል ከላላ ፕሮግራሞቹ ሁሉ እያጠናቀቀ ወደ እናንተ መጥቷል። አሁንም ቢላል ከእናንተ ጋር ነው። ከቢላል ጋር ሁኑ ማለት እወዳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የእሙሩ ቢልዐዳላ። ቁርአን ስለ ፍትህ የሚያዝ እውነተኛ መመሪያ ነው። ምናልባት ዛሬ ከተመረቁት ተመራቂ ወንድሞቻችን ልጆቻችን ውስጥ ይሄንን ቃል በአእምሯቸው ሐፍዘውት ይዘውታል። يا أيها الذين آمنوا كونوا قوامين بالقسط شهداء لله ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። አማኞች ሆይ ለአላህ ስብሓነሁ ወተዓላ እውነተኛ ፍትሐዊ ሰዎች ሁኑ ይላል። ፍትህን ያዛል። በሌላም የቁርአን አንቀጽ ወለው ዐላ አንፉሲኩም፣ ፍትህን በራሳችን በቤተሰቦቻችን ላይ እንኳን ቢሆን ፍትህን እንድናሰፍን፣ ይሄ ሌላ እምነት ነው፣ ይሄ አይረባም፣ ሀብት የለውም፣ ይሄ ደካማ ነው፣ ይሄ ዓሊም ነው፣ ይሄ ጃሂል ነው፣ የተከበረ ነው ሳንል ለሁሉም እኩል ፍትህ እንድናሰፍን አላህ አዞናል። በቁርአን ውስጥ ፍትህ አለ። ወከዛሊከ አነ አልቁርአን ዩዓሊሙ ሲያሳ፣ ቁርአን አመራርን የአመራር ብቃትን እንዴት ማዘመን እንዳለብን ይመክረናል። ሐታ አላህ ስብሓነሁ ወተዓላ ለዳውድ ዓለይሂ ሰላቱ ወሰላም يا داود إنا جعلناك خليفة في الأرض فلا تتبع الهوى فيضلك عن سبيل الله። ዳውድ ሆይ እኛ በምድር ላይ ምትክ አድርገንሃል፣ ስሜትን እንዳትከተል፣ በቁጣ መንፈስ ሆነህ ፍርድ እንዳትሰጥ፣ አመራር እንዳትመራ ከትክክለኛው መንገድ ሊያሳስትህ ይችላልና ስሜት አለ። ይህም ብቻ ሳይሆን ያን ውድ ነቢይ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። ከአላህ በሆነ እዝነት ለዛባ የሆንክ ሰው ሆንክላቸዋል። ለዘብተኝነት ሱብሓነላህ፣ ለዘብተኝነት ምን ያክል ትልቅ ደረጃ እንዳለው በድናችን ውስጥ አላህ ስብሓነሁ ወተዓላ ይነግራል። ወለው ኩንተ ፈዘን ገሊዘ አልቀልቢ ለንፈዱ ሚን ሐውሊክ። አንተ ከአመለሸጋነት ብትወጣ ልበ ደረቅና ጨቅጫቃ ተነዛናዥ ብትሆን ኑሮ፣ ውሃ ለምን ቀጠነ ብለህ ኺላፍን የምታስነሳ ብትሆን ኑሮ ካንተ ጋር ያሉት በሙሉ ይበተኑ ነበር አላቸው። ተመልከቱ፣ ቁርአን ምን ያክል ስለ ወህዳ ምን ያክል መሰረታዊ ነገሮችን በውስጡ አካቶ እንዲያዘ። ቅድም ሻሃችን ሼህ ሐሰን እየተናገሩ ነበር። ቁርአን በራሱ በቁርአን ውስጥ አላህ ስብሓነሁ ወተዓላ ما فرطنا في الكتاب من شيء፣ በቁርአን ላይ አንድም ያስቀረነው ያስጓደልነው ነገር የለም። ይሄ የህዋ ምርምርም በሉት የከርሰ ምድር ጥናትም በሉት ሳይከዚሽ ቃል እንኳን بحث ያደርጋል። እስኪ አንድኛዋን አላህ ማን ነው? الله خالق السماوات والأرض። አላህ ማለት የሰማያታትና የምድር ፈጣሪ የሆነ ጌታ ነው። አንዷን አሊፏን አስወግዱና لله ما في السماوات وما في الأرض። ተመልከቱ እዛው ላይ አሁንም አንዷን ላም ብታስወግዱት له ملك السماوات والأرض። አሁንም አስወግዱና ሀዋ ትቀራለች። هو ضمير منفصل አድርገን هو الذي خلق السماوات والأرض። ምንድነው ይሄ? ሁሉ ስለ አላህ ስብሓነሁ ወተዓላ ወህዳ ስለ ብቸኝነት መመለክ ይናገራል። እኛ በቀላሉ ትርጉሙን አይተን አላህ ኸላስ። ግን ዑለማዎች ልክ በአካዳሚክ ዘርፉ በሀገራችን እንደተለመደው ብዙ አይነት የምርምር ጥናቶች እንደሚያደርጉት በዕልሙ ዘርፍም ትልቅ የሆነ ምርምርና ጥናቶች አድርገውበት ይቺ እንደው ለነሙዘጅ ነው። ስለ ህዋ ምርምር 9 ፕላኔቶች ነው የሚለው እንትናችን ላይ፣ እዛኛው ግን ويسألونك عن الأهلة قل هي مواقيت للناس ይልና እንዲሁም والسماء ذات البروج ይልና 28 አካባቢ ያደርሳቸው علم الفلك። እንደውም በዚህ ሀገራችን ላይ በተለይ ደሴ ላይ የሚታወቁት ታላቁ ዓሊም ወደ አኼራ የሄዱት ሻህ አደም አባባ ሻህ አደም ያስተምሩ ነበር። ይሄ አንዱ ከጠፋ እውቀት ነው። በተለያዩ ሐሪማዎች ላይ ፊቅህ ላይ ይሄ የከዋክብቶች ጥናት፣ ይሄ የምትመለከቱት አውሮፕላን ምህዋሩን ጠብቆ ዝም ብሎ ወደዛ መፈለግ አይሄድም። ወደዛ የሚሄድበት የራሱ የሆነ ጥናት አለው። አላህ ስብሓነሁ ወተዓላ ከዋክብቶችን نجوما للسماء ለሰማይ زينة للكواكب ሰማይን አድማቂ ናቸው ኮከቦች። ወከዛሊከ ከከዋክብት የምድር ኮምፓስ ይሰራለታል። አይታችሁ ከሆነ ዘመናዊ መሳሪያዎች መጥተዋል። አሁን ጦርነት እኮ በእግር መዋጋት ከጥቂት ጊዜ በኋላ ያቆማል። በቃ ትንንሽዬ እችን የምታካክል ምን ትሰራለች? ታውቋታላችሁ። በላይነሽ አመድ የሚል ስያሜ እንድትሰጣት ሰምቻለሁ። ከላይ ትመጣና አመድ ታደርጋለች። ማንም ሳያት የትኛውም ቦታ ላይ የሚደረገው ጉድጓድ ውስጥ ሆነም ጥናት ማድረግ ይቻላል።
ተመላላሽ ነው። እንደ ሌሎቹ እንደምናያቸው ወንድሞቻችን መርከዝ ገብተው አይደለም ያፈዙት። ታሪክ የራሴ እንትን አለኝ ብለዋል። ለህዝቡ መክረው ለእናንተ መክረው ይቻላል የሚል እሳቤ እንዲፈጥርባችሁ ምነግራቸዋለሁ ስላሉ ለኛም በኋላ ፊት የነገሩን አለ። ያንን ተሰጧቸውን ያካፍሉናል። ወንድማችን የገጠመኛቸውን ይነግሩናል። ከመርከዝ አይደለም መርከዝ ውስጥ አይደለም ያፈዙት፣ እየተመላለሱ ነው። መምህር ናቸው። ብዙ ተሰጥኦ አላቸው። ያንን ይነግሩናል። በጉጉት እንደምትጠብቁ ተስፋ እናደርጋለን። ከረፍት በኋላ ተመልሰን እንመጣለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሷሊሐል አዕማል። ከአፍታ ቆይታ በኋላ ተመልሰን መጥተናል። እንኳን ለ1445ኛው ዒድ አልፈጥር በዓል በሰላም አደረሳችሁ እያልን ወንድማችን ተሰጥኦውን ያሳየናል። እንዴት ቁርአን እንዳሐፈዘ፣ ከየት እንዴት ብሎ እንደሄደና መርከዝ ሳይገባ ነው ይሄ መጀመሪያ የነገረን። እኛ ለብቻ ናገር ነው። እስቲ ወደ ወንድማችን እንመጣለን። ስምን በማስተዋወቅ ጀምርልናል ወንድማችን።
ቢስሚላህ ራህማን ራሂም። ኢድሪስ ዋሴ በዛብህ እባላለሁ። ኢድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም፣ እንኳን አደረሳችሁ እላለሁኝ። የኔን ስነግራችሁ ያው ታሪኩ ትንሽ ረዘም ቢልም አጠር አድርገዋለሁ። መጀመሪያ እኔ ቁርአን የቀራሁት ዩኒቨርሲቲ ከሄድኩ በኋላ ነው። ዩኒቨርሲቲ ከሄድኩ በኋላ ካሊፍ ጀምሬ የቀራሁ። ከዛ በኋላ ከዩኒቨርሲቲ ከወጣሁ በኋላ መምህር ሁኜ የ high school መምህር ነኝ። ሳይንት የሚባል አለ፣ አማራ ሳይንት ይባላል። እዛ ገብቼ ሳስተምር ሂፍዝም እንደሚቻል የሚያፍዙ ሰዎችን በጣም እቀናባቸዋለሁ እና በጣም ይደንቁኛል። እና ቁርአን በቃል መቅራት ስለሚደንቀኝ እንዴት መሞከር አለብኝ የሚለው፣ አላህ ደግሞ ولقد يسرنا القرآن للذكر فهل من مدكر ይላል። ስለዚህ ቁርአን አግርቼዋለሁ፣ ግን መሐፈዝ የሚፈልግ አለ፣ መገንዘብ የሚፈልግ አለ፣ ካለ ይኸው ሜዲያው ስለሚል እኔም ደግሞ በተስፋ ሞከርኩት። ስሞክረው እየጣመኝ መጣ። ከዛ በኋላ ቀሪዎችን እሰማለሁ፣ ሀፊዞች ጋር እየሄድኩ እሰማለሁ። እንደ አጋጣሚ ሆኖ ሳይንት ሀፊዝ የለም ነበርና ገነቴ ይባላል። ገነቴ የሚባል ቦታ በተመላላሽ ጀመርኩኝ። እዛ ተከፍቶ ነበር መርከዝ። የእግር መንገድ 2 ሰዓት ተኩል ያሰዳል። በጣም ድንጋይ ነው። በጣም ላይ ተወጣና መልሰ ድንጋይ ተድንጋይ እየተራመድክ ነው የምትወደው። መልሰ ቆልቁለ ትወርዳለህ። አሁን መልሰ ትወጣለህ። መንገዱ በጣም ያስቸግራል። ሳይንት ያው ሁዱ ያወቀ ነው ትንሽ እንትን የሚለው። ከዛ በኋላ በመኪና እመጣለሁ። ያንን በወር አንድ ጊዜ ነው የምመጣው። ቅዳሜና እሁድ መጥቼ ያንን አሰምቼ ኡስታዞች እመለሳለሁ። ከዛ እያልኩ ስል አመት ሳይቆይ መርከዙ ተቋረጠ። አላህ ሳይፈቅደው ቀረና በዛ ከላላ የሚባል ደቡብ ወሎ ዞን ይገኛል። ከላላ የሚባል ወረዳ በዝውውር መጣሁ። ከመጣሁ በኋላ እዛው ተወረዳው ትንሽ ወጣ ብሎ እዛው ከተማ ወጣ ብሎ ለአንድ ወር ተመድቤ ነበር። ቱልያ የምትባላለች። ከዛ በወር መስከረም 28 አካባቢ መልሰው ወደ ከላላ ወደ ከተማ መጡኝ። እዛ ስመጣ መርከዙ ያው ገና አልጀመረም። እኔ 2012 ነው የመጣሁት። በግል ጀመርኩ። ከዛ በኋላ በግል ጀምሬ የትኛውም ሰው ላይ እቀራለሁ። ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ እውቀትን አያገኝም ሁለት ነገር ያለበት አሉ። አንደኛ ኩራት፣ ሁለተኛ ደግሞ ፍርሃት ያለበት ሰው። ኩራት إن الله لا يحب كل مختال فخور ይላል። ጉረኛና ኩራተኛን አይወድም ስለሚል አላህ ያንን ስለማቅ ልጅም ሆነ ህፃን ነው ትንሽ ነው የሚባል ነገር የለም። እውቀት ካለው ዝም ብዬ እቅስማለሁ ከሰውየው። ቁርአን ብቻ ይቅራ። እነሱ ባይመቻቸው ራሱ ሄጄ ቤታቸው ሌሊት መሄድ ያለው ሌሊት መሄድበት አለ። ከሱቢ ሰግዶ እየተኛ የምቀሰቅስበት ቀስቅሴ የራሱ የምቀራበት ሰዓት አለ። አይ ዛሬ አልተመቸኝም ይላል፣ ነገም አልተመቸኝም ይላል። መልሼ አሁንም እሄድ ያለሁ አልሰለችም። ያ እንደዛ እያደረኩ ስቀጥል መርከዙ አልሐምዱሊላህ ተከፈተ። ሲከፈት እኔ ገና ቁርአኑን አልጨረስኩም። እዛ ቀጠልኩ። ስቀጥል አሁን ለእኔ ቅርብ ነው፣ ቀላል ነው። ምክንያቱም የ2 ሰዓት ተኩል መንገድ የሚመህር ስለነበር ይሄኛው ደግሞ በጣም ቀላል ስለነበር ለእኔ በተመላላሽ ልጆቹ ጋር ጀመርኩ። ልጆቹ ጋር አብሬ ጨረስኩኝ። ፈሊላሂ አልሐምድ ወልሚና ባላህ ፍቃድ ያው ጨርሼ ለመመረቅ በቃው። ነገር ግን ያው ብዙ ፈተና አለው። ትዳር ተይዟል። የ high school መምህር ነኝ። በዛ ላይ ቁርአን ሂፍዝ ሲኖር ፈተናው ብዙ ነው። ከቤት ጋር ያለው ነገር ትንሽ ያስቸግራል። ነገር ግን ያም ሆኖ ደግሞ ተስፋ ስላለ ቁርአን መቅራት በዱንያም በአኺራም ከፍ ያደርጋልና ረሱል ሰለላሁ ዐለይሂ ወሰለም ስላሉን በተስፋ ፈሊላሂ አልሐምድ የማይቻል የለም፣ ይቻላል። ሁላችንም ወደ ቁርአን መመለስ አለብን። ሁላችንም መቅራት እንችላለን። መሐፈዝ ይቻላል። የግልም ስራ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። ቢላል ከላላ እስላማዊ ማዕከል ከምስረታው ጀምሮ እስካሁን የሄደበትን ሂደት በሚታይበት ጊዜ እጅጉኑ አመርቂና ተስፋ የሚሰጥ፣ ለወደፊት ኢንሻአላህ ከሚታሰበው በላይ ሆኖ ኡማውን የሚያገለግል ተቋም መሆኑን ከጅማሮ ያሳያል። ይህ ወደ አሁን እየተሰራ ያለውን እንዳለን ተወውና አላሁ ስብሓነሁ ወተዓላ ወትሮውን በ1970ዎቹና ከዛ በፊት የነበሩ ታላላቅ ዑለማዎች ለሀገር ለኡማው የሚያስቡ ቀድመው የነቁና የመጠቁ ጀግናዎች የለፉትን ልፋታቸውን አላሁ ጀለ ወዐዝ ከንቱ ላይ ያደርግባቸው ብሎ ትውልድ እንዲነቃና ቦታውን እንዲይዘው ስራ እንዲሰራበት ደግሞ አሁን ያሉትን ወጣቶችና ዱዓቶችን የማንቀሳቀሱ ጉዳይ የወትሮዎቹ ሰዎች ሲለፉ የነበራቸውን ኢኽላስ ለአላህ ብለው መንቀሳቀሳቸውን የሚያሳይ ነው። ኢዘን የነዚያ ሰዎች ልፋት እዚህ ደረጃ መድረሱ እኽላሳቸው ያማረ ስለመሆኑ አንዱ ማሳያ እንደመሆኑ አሁንም እዚህ ላይ እየተንቀሳቀሱ ያሉ በኮሚቴነትም እያገለገሉ አቅም በፈቀደ ደግሞ ያላቸውንም አስተዋጽኦ እያደረጉ ያሉ በሙሉ እኽላስ ባይኖራቸው ለአላህ ብለው ባይሰሩ ኖሮ كما نحسبهم والله حسيبهم እንደምንገምታቸው ያ ባይኖር ኖሮ እዚህ ደረጃ ተሳክቶ ይሄ አቀበታማ የሆነ ለእይታ እንኳን የሚከብድ የሆነ ተቋም ይቆምበታል አይደለም፣ ለመውጣት ለመውረድ እንኳን አስቸጋሪ የሆነው ቦታ እንደዚህ ለምቶ ሲታይ ውስጡ ላይ የሚንቀሳቀሱ ሰዎች ለአላህ ብለው የሚሰሩ መስሎ ይታያልና አሁንም የምንተባበራቸውና የምናግዛቸው አይዟችሁ የምንላቸው በእውቀታችን፣ በሀሳባችን፣ በብርም በሌላም ነገር ብሎም በዱዓም የምናግዛቸው በሙሉ እኽላሳችንን አሳምረን ስናበቃ ቢላል ረዲየላሁ ዐንሁ ወአርዳህ የሀገራችን ታላቅ ባለውለታ ሰሃቢይ እንደመሆኑና ሀገራችን በሱ የምትጠራበት እንደመሆኑ ቢላል ከላላ እስላማዊ ማዕከልም እንደዚያው ለሀገር ባለውለታ ሆኖ እየደረቀ ያለውን ከወሎ ይመጣ የነበረውን የዒልሙን ምንጭ የሚያስቀጥል ትልቅ ተቋም መገንባት የእያንዳንዱ ሙስሊም ኢትዮጵያዊ በሙሉ ግዴታ የሆነ ነው። ካልሆነ ግን አሁን ደጋግመን እንደምናየውና እንደምንናገረው ሁላ ወደ ኢትዮጵያ መላው ኢትዮጵያ ዒልም ሲዳረስ ዑለማዎች ሲዳረሱና ሲከፋፈሉ የነበረበት መነሻው ወሎ እንደመሆኑ ይታወቃል። አሁን ግን እየደረቀ ዑለማዎች እየሞቱ ቦታቸው የሚተካ እየጠፋ ባለበት ዘመን ላይ እንደነዚህ አይነት ታላላቅ ተቋማትን ታሳቢ አድርጎ መነሳት እንደው ስለ እውነቱ የሀገር ባለውለታነትን አመልካች ነውና ወንድሞች እየተንቀሳቀሱ እየለፉ ባሉበት ቦታ ላይ ሁላችንም አስተዋጽኦ እንድናደርግ ጥሪያችንን እናስተላልፋለን። የሁላችንም አሻራ ያረፈበት እንደሆነ ከተባበርን፣ ከተጋገዝን፣ ለአላህ ብለን የተንቀሳቀስን እንደሆነ ይህንን አይደለም ሌላውን ማሳካት የምንችልበት ብዛትም ጥራትም አቅሙም ስላለን አላሁ ጀለ ወዐዝ ከምናስበው በላይ የተሳካ ሆኖ አላህ ያሳየን። በዱዓችሁ በጥረታችሁ ከጎናቸው እንድትሆኑ ጥሪ እናደርጋለን። አላህ ያሳካው። ሰላሙ አለይኩም ወረሕመቱላህ።
እዛ የተወለዱት እዚህ ነው። የተረገዙት 9 ወር ነው። የበሉት የጠጡት የእኛን ምግብና ውሃ የዚህን ሀገር ነው። ማድረግ እንችላለን yes ብለናችሁ ነበር ሐቂቃ ወልሐምዱሊላህ። አላህ ስብሓነሁ ወተዓላ ዛሬ ደግሞ ይህንን የምታዩትን ወይም የምናየውን አንተንና እኔን ማግኘት ቻልን ማለት ነው። የእስከዛሬው ስኬት በርካታ ውጣ ውረዶች፣ በርካታ ትግሎች እዚህ የማይባሉ ምናልባትም እንኳን እኛን ሊፈትኑ የሚችሉ ችግሮችን ብናሳልፍ በጓደኞቻችን፣ በቤተሰቦቻችን፣ በመሻይኾቻችን ከአላህ ስብሓነሁ ወተዓላ በኋላ ጥረት ዛሬ እዚህ ላይ ለመድረስ ችለናልና ይሄን ሁሉ የተባበራችሁን በሀገርም ውስጥ በውጭም ያላችሁ በተለይ በውጭ ያሉ ቤተሰቦች ነጋ ስለ ቢላል የሚጠይቁ እጅግ እናመሰግናለን። አላህ ከፍ ያደርግልን። ስለሆነም እኛ ቁርአን ማኽተም ሒፍዝ መሐፈዝ ብርቃችን አይደለም። ምናልባት ሸሃችን ሸህ ሰይድ ኺያር መድረሳ ገብተው ቁርአን ሐፍዘው ወይም የቁርአን ሒፍዝ ተማሪ አይባሉ፣ ግን ድምጻቸውን ሰምታችሁታል። የሚያምር ነገም ያለው የራሱ ውበት ያለው ነው። እንደዛ መቅራት ይቻላል። ባለፈው እንደነገርኳቸው ሸኻችን ሸኽ መሐመድ ሐሚዲን በአንድ ወር ቁርአን ሐፈዝኩ አሉ። እንዴት ቢባል ስዊድን ሀገር ሄጄ የሚያሰግድ ሰው ጠፋ አሉ። ገባችሁ አይደለም? ሲጠፋ ሲል ሞክረው ብዬ በቀን አንዳንድ ጁዝ እያሐፈዙ ማታ ማታ ተራዊህ ያሰግደው ቤታቸው ይገቡ ነበር። የሚገርም ነው። ምንድን ነው? የቁርአንን አብሮነትን የሚገልጽ ነው። ሐፊዝ ማለት ሐፈዘ ለመባል ሳይሆን ቁርአን ዘንድ ቁርአን ጋር አብሮነትን ስለሚጠይቅ ውድ የተከበራችሁ ተመራቂ ተማሪዎች የእስከዛሬውን እጅግ እያመሰገንናችሁ እጅግ እያደነቅናችሁ የቀጣዩን ጉዞ ለመቀጠል ግን የምታያችሁን ኪባር ዑለማ ትልልቅ ዑለሞችን ለመፍጠር ትልልቅ ዑለሞችን ላይ የደረሱበትን ለመድረስ ዓለም የደረሰችበትን የዑለሞችን ጣራ ለመድረስ ታሪክ አይደለም፣ በተግባር እኛ እናሳየዋለን ኢንሻአላህ ተዓላ። ኢንሻአላህ ይሄ የምንላችሁ የወደፊት የፊቂህ፣ የነህው፣ የሐዲት፣ የበላጋ፣ የመንጢቅ የትልልቅ የፈትዋ ሰዎች የመሆንም ምኞት ልብ በሉ፣ ልብ በሉ። ኢንሻአላሁ ተዓላ ሩቅ አይደለም፣ እናደርገዋለን ኢንሻአላህ። ስለዚህ የዛሬ 3 ዓመት ኢንሻአላህ በዒልሙ ረገድ ሳንፈረካከስ ሳንቆራጠር አላህን ጠብቆን መገንጠልን መንጎንጠልን መንጠባጠብን መዝረክረክን ጠብቆን በጀመርነው አቋም በል እንደውም አጠናክረን ተሞክሮ ቀስመን ከእስከዛሬው አሻሽለን ትምህርቱን አጥርተን በተሻለ ወኔና ብቃት ወደፊት እንደምንገፋው በአላህ ስብሓነሁ ወተዓላ እተማመናለሁ። ከዛም በእኛ ጥረት ኢንሻአላህ ይሳካል። ስለሆነም ውድ የተከበራችሁ ተማሪዎች ዛሬ ጣራ ላይ ደረስን ማለት አይደለም። ጣራ ላይ ደርሻለሁ ብሎ አእምሮ የሚያሞኘው ሰው ካለ ምናልባት ሸይጣን ተጨምሮ ሊሆን ይችላል። አልደረስንም። የምንደርሰው እኒህን ዑለሞች መተካት ስንችል ነው። የዛሬ 20 30 ዓመት እኮ እነ ሼህ ሰይድ ምናልባት ኺድማ ይጠይቃሉ። እኛ ኺድማ እንጠይቃለን። የምናየው እናንተን ሊሆን ይችላል። ከኛ የተሻለ አሰራር፣ ከኛ የተሻለ ኮለን፣ ከኛ የተሻለ ቂራአት፣ ከኛ የተሻለ ዳዕዋ፣ ከኛ የተሻለ እቅድ፣ ከኛ የተሻለ ልማት ከእናንተ ስለምንጠብቅ የቀጣዩን የማዕሃዳችን የማዕሃድ ቢላል የዒልም ጉዞ አጠናክረን ለአካባቢያችን ብሎም ለወሎ ብሎም ለኢትዮጵያ ብሎም ለዓለም የሚተርፍ ልጅ ቃሪዕ፣ ሙሐዲስ፣ ሙፈሲር፣ ነሕዊይ ኢንሻአላህ ተዓላ ከዚህ ከተማ ይወጣል ኢንሻአላህ። የቀጣይ አቅጣጫችን ይሄ ስለሆነ ውድ የተከበራችሁ ተማሪዎች አእምሯችሁን አድሳችሁ new life አዲስ ህይወት ኖራችሁ ወደፊት እንድትቀጥሉ አደራ እያልኩኝ የተከበራችሁ ኮሚቴዎቻችን፣ ቦርዶቻችን በአዲስ ስሜት በአዲስ ህይወት ይሄ የደረስንበት ስኬት የምንለው ነገር እያጓጓን ያ የሚባል ነገር ሩቅ እንዳልሆነ ሁላችንም የሆነ ዑለማ እንናፍቃለን፣ የሆነ ሙፍቲ እንናፍቃለን፣ የሆነ አባት እንናፍቃለን። ያንን ናፍቆት ለማሳካት የኛ ጥረት ይጠይቃልና በዛ ልክ ቦርዶችም ጥረታችንን እንዴት አሉባልታዎች፣ የጊዜ ወሬዎች፣ የጊዜ ድካም፣ የወቅታዊ ጉዳዮች እነሱ እንዳይረቱን አደራ ማለት እፈልጋለሁ። ወከዛሊከ የተማሪ ወላጆች ወኔያችሁን ምናልባት አሰናበ በዚህ ይኑር አይኑር አላውቅም፣ የተናገረው ቃል አንድ ነገር የወላጅ ስብሰባ ላይ እኛ የምንፈልገው የዒልም ጎተራ ነው ብሎኛል። አንድ ጊዜ ገብቷችኋል። አሊ ምናምን አለ የዒልም ጎተራ በቃ ጠቅጥቆ ይዞ ቢወጣ ቢወጣ ጎተር በቃ ገብቷችኋል አይደል? ያን አይነት ኸልቅ እንድትፈጥሩ ነው የምፈልገው ብሎኛል። በዛ ነው የምንማስለውና እንደዚህ ያለው ወላጆች ተፈጥራችሁ የዛ ጉጉት ያለው ሌሊት ዱዓ የሚያደርግ አላህን የሚጠይቅ ለልጆቹ ዱዓ የሚያደርግ ወላጅ እንፈልጋለንና በዱዓ እርዱን ማለት እንፈልጋለን። ወጀዛኩሙላሁ ኸይረን። እጅግ ሁላችሁንም አመሰግናለሁ። ምረቃውን ስላመራረቃችሁን ለዚህ ስኬት የሚያበቃችሁን በሙሉ በዚህ ምሽት እጅግ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወመን ዋላ።
እነዛን የበላ አውሬ ሳይበላቸው፣ እነዛን የጠለፈ ሸይጣን ሳይጠልፋቸው ዛሬ እነዚህን አምጥቶ እዚህ ውስጥ መርጦ እንደ ምርጥ ዘር ለዚህ አበቃ ጌታ አልሐምዱሊላህ ረብል ዓለሚን። እነዛንም አምጥቶ ሌሎችንም አፍርቶ እነዚህንም ውጤታማና ፍሬያማ አላህ ያርግልን። አሚን በል። አንተ የዱዓ ሐኒፌ የዱዓ ነፊ የለውም። ያ መርሐባ። የእነዚህ ውጤት ገና ይቀጥላል። የእነዚህ ውጤት ገና ይቀጥላል። እነዚህ እያንዳንዳቸው በዚህ የራሳቸው የሆነ መድረሳ ይኖራቸዋል። እንደኛ ሀሳብ አቤቷ መድረሳ ይኖረናል፣ በገር መድረሳ ይኖረናል፣ ትርትራ ልጓማ መድረሳ ይኖረናል፣ ገነት ይኖረናል። ይቀጥላል። አጎራባች ከተሞች በሙሉ ይቀጥላሉ። ከዛም ደግሞ ወደ አካባቢ ረዥም ሂደቱ ይቀጥላል። ደቡብ ወሎን በሙሉ እንይዛታለን ኢንሻአላህ። በእያንዳንዷ ከተማ ላይ መድረሳዎች ይኖሩናል። ትውልዶችን እናፈራለን። ጫት ቃሚ ወጣት አይኖረንም። ጠጪ ወጣት አይኖረንም። አጫሽ ወጣት አይኖረንም። አልሜ ወጣት ነው የሚኖረን። አጥፊ ወጣት የሆነ ወጣት አይኖረንም። በኢስላም ላይ ተኮትኩቶ አድጎ ለቤት፣ ለጎረቤት፣ ለአካባቢ፣ ለአገር ልማት የቆመ ትውልድ ለማፍራት የጋራ የእናቶች፣ አባቶች፣ የወንድሞች፣ የእህቶች የጋራ ጥረት ሊሆን ይገባል እና ኢንሻአላህ እዚህ ቦታ ላይ ብቻ የተገደበ አይሆንም። ማዕሀዱ ላይ ኮሌጁ ላይ ከሆነ ከአሁኑ ጀምረን የአካባቢ ጎረቤት ወረዳዎች ከደራ እስከ ወግዲ እስከ ማነው መካነ ሰላም፣ ያን አካባቢ ላይ በሙሉ ይዘን እስከ ጃማ ድረስ በሙሉ ያካለለ የሆነ ማዕሀድ ነው የሚኖርን እዚህ ላይ ኮሌጅ ማለት ነው። ይሄ የአካባቢ ወረዳዎች ነው። እነዚህ ደግሞ አካባቢ ከተሞች በእነዚህ ወጣቶችና በትውልድ ከላላዎች የሚለሙ ከተሞች ናቸው። ወደፊት በቁርአን የሚለሙ፣ በቁርአን እየለሙ አካባቢውን ደግሞ ሀገራቸውን የሚያለሙ ትውልዶች፣ ሰነፍ ያልሆነ ትውልድ፣ አገር አጥፊ ያልሆነ ትውልድ የምናፈራበት ጊዜያት ነው ዛሬ ያለ ነው። አልኢስላሙ የዑሉ ወላ ዩዑል ዐለይህ፣ እስላም የበላይ ነው። ምንጊዜም በኢስላም በላይ የሚውሉበት አካል የለውም። እስላም እያበበ፣ እስላም እያፈራ፣ ፍሬውን እየበላን፣ እናቶች እየተደሰታችሁ፣ የማይገለምጣችሁ ልጅ፣ የሚታዘዛችሁ ልጅ፣ እሺ ባይ ልጅ አግኝታችሁ ያንን ያሳደጋችሁት አቅፋችሁ ራሳችሁ አልጋ ሁናችሁ አቅፋችሁ ጠብታችሁ አጥብታችሁ ራሳችሁ ጡጦ ሁናችሁ ያጠባችሁ እናቶች የልጆቻችሁን ፍሬ ያያችሁ ዛሬ የድካማችሁን ፍሬ እያያችሁ ነው ያላችሁት። እኛ ደስ ብሎናል። እንኳን ደስ አላችሁ። አላህ አቆይቶ ለዚህ ያበቃችሁ እናቶች አልሐምዱሊላህ ልትሉ ይገባል። አልሐምዱሊላህ፣ አልሐምዱሊላህ። ይሄንን ፍሬ ይሄንን አበባ ዛሬ አይተናል። ፍሬያቸው ምች ሳይመታው፣ ውርጭ ሳይመታው፣ ጠላፊ ሳይጠልፈው እስከ መጨረሻ ድረስ ለኢስላም አበባ፣ ለኢስላም ባለውለታዎች እንዲሆኑ አላህን ዐዘ ወጀለ እለምናለሁኝ። በእነዚህ በኋላ ከነዚህ በስተጀርባ ደግሞ የሚመጡ የሚተኩ ሌሎች ትውልዶች ከዚሁ አካባቢ የምናፈራቸውና የምናቅፋቸው ከዚህ በተሻለ መልኩ ስፋት፣ ብዛት፣ ጥራት በተሻለ መልኩ ይዘን ወደፊት ለመቀጠል የጋራ ሀሳብ፣ የጋራ ጉልበት፣ የጋራ እውቀት፣ የጋራ ስብስብና ጉልበት ያስፈልገናል። የሰው ልጅ ራሱ ሀብት ነው። ሰው ብሎ ማለት ገንዘብ ነው። ሰው ብሎ ማለት ሀብት ነው። ሀሳብም ሀብት ነው። ሀብት ብሎ ማለት ገንዘብ ብቻ አይደለም። ገንዘብ ወረቀት ነው። ገንዘብ ይጠፋል። የማይጠፋ እውቀት ነው። የማይጠፋ ሀሳብ ነው። እነዚህን ሀሳቦቻችንን የእናቶችን፣ የአባቶችን፣ የእህት ወንድሞችን ሀሳቦች ሰብስበን በጋራ ሀብት አድርገናቸው አገራችንን አካባቢያችንን ሆባይ ፎካሪ እንዳይኖር፣ ቃሚ ዘልዛላ ትውልድ እንዳይኖር የጋራ ጥረት ልናደርግ ይገባናል። ለእናቱም አይታዘዝ፣ ለአባቱም አይታዘዝ፣ ጎረቤት አዛ የሚያጥር፣ አምሽቶ የሚገባ፣ ዛፍ ስር የሚውል ልጅ ሊኖረን አይገባም። ለአላህ እንስጠው። ለአላህ እናቶች ለአላህ ስጧ ብሎ ማለት መድረሳዎች ናቸው። መድረሳ ውስጥ አስገቧቸው፣ ታንጸው በባህሪም የተሻሉ ሆነው ታገኟቸዋላችሁ። በልጆቻችሁ አታፍሩም። በልጆቻችሁ ትከበራላችሁ። በልጆቻችሁ ትከበራላችሁ። አቅፈው ተንከባክባችሁ እንዳሳደገቻቸው አቅፈው ተንከባክበው ምክራቸውን።